Okay, I pulled out scripture ምን ላይ ይገኛል መሰላችሁ? ሉቃስ 11:34 ላይ ይገኛል እና እንደዚህ ይላል። ከ33 ጀምሬ ያነበዋለሁ። No one lights up a lamp and puts it under a cellar or under the basket. Instead, he sets it on a stand so those who enter can see the light. ስለዚህ ብርሃናችን አሁን ብርሃን እዚህ ጋር የሚለው ስለ ብርሃን focus የሚያደርግበት ምክንያት ብርሃን ማለት የሰው ልጅ አረማመድ ማለት ነው። በብርሃንህ ብርሃን እናያለን ሲል የእግዚአብሔር ቃል ሲናገር እውቀትን እያለ ነው፣ አስተያየትን እያለ ነው፣ understanding ን እያለ ነው። እኛ ደግሞ ልክ ጌታን ስናገኝ፣ purpose ን ስናገኝ፣ አላማን ስናገኝ እግዚአብሔር አባት ምን ያደርግልናል? አስተያየታችንን ይቀይራል፣ ወደ ብርሃን ያመጣዋል። ስለዚህ ይሄ ብርሃን እግዚአብሔር አባት የሰጠን በክርስቶስ የተቀበልነው አዲስ አስተሳሰብ ከአዲስ ፍጥረት የመጣው like በ basket ተደርጎ የሚደበቅ አይደለም። ለምን? የሌሎች ይሄንን ብርሃን አይተው በዛ ብርሃን ደግሞ ብርሃን ማየት ስለሚኖርባቸው ማለት ነው። ስለዚህ ብዙ ጊዜ የምለው scripture like ይሄ አባባል አለኝ። ብርሃናችሁን እዚህ አታብሩብን፣ ውጡና እዛ ዓለም ቦታ ስራ ቦታ አብሩ የሚሉ አንዳንድ ጊዜ በቤተ ክርስቲያን ያሉትን አልቀበላቸውም። ለምን? የእግዚአብሔር ብርሃንን የምናጠፋውና የምናበራው ነገር ስላልሆነ ህይወት ስለሆነ ማለት ነው። እና ሁልጊዜም መብራት ያለበት ነገር ነው። የትኛውም ቦታ መብራት ያለበት ነገር ነው። የጨለማ like የእናንተ ብርሃን ሲበራ የሚናደደውና የሚበሳጨው ጨለማ ብቻ ነው። ለምን? አሁን መንፈስ ቅዱስ በእኛ ውስጥ ሆኖ ዓለምን፣ ሞትን፣ judgment፣ ጽድቅንና righteousness ን convict፣ righteousness, judgment and sin convict ያደርጋል ዓለምን። ኃጢአትንና ፍርድንና ጽድቅን በምድር ላይ እንደመጣ በክርስቶስ ስራ እንዳለቀ ይሄ ብርሃን በእኛ ውስጥ ሆኖ ምንም ሳታወሩ ራሱ እኔ ስራ ቦታ ላይ እንደዚህ ቁጭ ብዬ፣ የትኛውም ቦታ ላይ እንደዚህ ቁጭ ብዬ ሰዎች በ conviction ውስጥ ሲያልፉ አያለሁ። ግን like እና አንዳንድ ጊዜ like ሰዎቹ focus ያደረጉና እኔ ይመስላችኋለሁ። ግን እኔም ያንን conviction ውስጤ እግዚአብሔር እሳት አቃጥሎ የማያስፈልገውን ነገር አውጥቶ okay ብዬ ስለተቀበልኩት ነው ያ conviction በእኔ ውስጥ ሞልቶ ብርሃን ሆኖ የሚወጣው ማለት ነው። እና የእግዚአብሔር ወንጌል real ነው ልላችሁ ነው። የእግዚአብሔር ወንጌል ኃይል ነው ልላችሁ ነው። የእግዚአብሔር ወንጌል ዛሬም ይሰራል ልላችሁ ነው። Like በምድር ላይ አለ ልላችሁ ነው። ልመሰክር ነው እዚህ ጋር የተገኘሁት። Like ጸጥ ብዬ YouTube ላይ እኔ ማውራት እኔ በጣም እንደውም ማውራት ከማይወዱና ከማይፈልጉ ሰዎች ነኝ። Honestly እግዚአብሔር በሚያውቀው ማለት ነው። Like በቤቴ ቁጭ ብዬ ለ10 ቀን ቤት ብትተውኝ ዝም ብዬ ቁጭ የምል ሴት ነኝ። ግን ይሄንን እሳት ይዞ ይሄንን ቃል ይዞ መቀመጥ የማይሆን ነገር ነው። ለምን? የህይወትና የሞት ጉዳይ ስለሆነ ማለት ነው። እና የእግዚአብሔር ቃል የሚለን እዛ ቦታ ላይ የእግዚአብሔር ያስገባባችሁን ብርሃን ከ purpose የተነሳ ከዓላማ የተነሳ የገባብንን ብርሃን አንደብቀውም። ለምን? ሌሎችም የሚድኑበት ስለሆነ ነው የሚለን 33 ላይ ሉቃስ 11። 34 ላይ እንደዚህ ይላል፣ if your eyes ይላል፣ አይናችሁ አስተያየታችሁ focus ኣችሁ ማለቱ ነው። Like ውስጣችሁ ያለ አስተያየት ትኩረት የሚሳብበት ወይ ወደ እግዚአብሔር ነው ወደ ሌላ ነው ትኩረት የሚሳበው አይደለ? ያ ትኩረታችሁ ውስጣችሁ ያለው አይን is the lamp of your body። በውስጣችሁ ያለው አይን like የውስጣችሁ ብርሃን ነው አለ። When your eye is good, your whole body is full of light. King James Version ምን ይለናል? Therefore if thine eye single, thy whole body is also full of light. አይናችሁ ትኩረታችሁ በእግዚአብሔር ላይ ብቻ በዓላማችሁ ላይ በምድር ላይ በተጠራችሁበት ዋናው መጠራታችሁ ላይ like እግዚአብሔር ራሱ ላይ focus ካደረጋችሁ ሰውነታችሁ ጠቅላላ is full of light. Like if your eye is good የሚለው ከመልካም ዛፍ መልካም ፍሬ ያለው ዛፍ መልካም ነው፣ መጥፎ ፍሬ ያለው ዛፍ መጥፎ ነው እንደሚለው ማለት ነው። ያው ዳግም መወለድን ይጠይቃል። Purpose ን ዓላማን ለማግኘት ከእግዚአብሔር ጋር መነካካትን ይጠይቃል። ከእግዚአብሔር ጋር ስንነካካ ዳግም ውልደት ውስጥ እንገባለን ማለት ነው። አንዳንድ ጊዜ like በ religion system ውስጥ ብዙ ጊዜ የሚያድጉ ሰዎች የሚያሳዝኑ ለዛ ነው። ለምን? ያንን እውነተኛ encounter ሳይገናኙ የሚያልፉ ብዙ ሰዎች አሉ። በጣም በሚያሳዝን ሁኔታ ማለት ነው። Thinking የሚተላለፍ እየመሰለን ከቤተሰብ አሁን እኔ ወደ ልጄ ራሱ personal choice አድርጎ ዳግም እስካልተወለደ ድረስ ከኔ የእኔ ጽድቅ ለራሴ ብቻ እንደሆነ እረዳለሁ። ስለዚህ like The eyes that I have አሁን ምን ማድረግ እችላለሁ? በዚህ አላማን ስለተገናኘሁት እኔ አላማዬን ኖሬ እሱ እንዲያይ ያደርጋለሁ ማለት ነው። እና he makes his own choice የሆነ ሰዓት ላይ ማለት ነው። ወይ እግዚአብሔርን ይከተለዋል ወይ ደግሞ አልከተለም ሊለው ይችላል። ግን በህይወቴ ግን አይቶት አሳይቼ የራሴን duty ተወጥቼ አልፋለሁ ማለት ነው። ብዙ ጊዜ ዮሐንስ ደስ ይለኛል። ለምን ዘማሪው ማለት ነው የኛ፣ ለምን like በ religion ውስጥ አድጎ ለካ ጥሬ መሆንም ይቻላል። ከዛ በኋላ ደግሞ ህይወቱ ተቀይሮ ለካ on fire መሆን ይቻላል የሚለውን በሱ testimony በደንብ ስለሚያሳየው ደግሞ ስለሚያወራው encounter ኡን ስለሚያወራው ማለት ነው። ለምን ይቻላል በቤተክርስቲያን ቁጭ ብሎ ለብዙ ዓመታት። ግን አንዳንዴ እኔ ለሰዎች ነፍስ አዝናለሁ። ለምን like ወይ ወጥተው እንደ ልባቸው በስጋ አልኖሩ፣ ግን ለእግዚአብሔር ዓላማ ተለይተን እንኑር ተብሎ ግን like time waste ማድረግ ነው ለእኔ personally ማለት ነው። እንዳውም ብዙ ብዙ ጊዜ የምለው ዓላማዬን encounter ባላደርገው ክርስቶስ ራሱን አይኑን አይቼ ፊት ለፊት ተያይቼ "Okay, I love you so much, you are the love of my life, በሙሉ ኃይሌ በሙሉ everything እወድሃለሁ" ብዬ ለዚህ ዓላማ ተልኬ እንጂ church ራሱ አልቆይም እላቸዋለሁ። እውነቴን እኮ ነው። አልቆይም ነበረ። Religion, I hate it። Religion ማንንም አያድንም። Religion ውስጥ ዓላማ የለም። መውጣት መግባት ውስጥ ይሄ ፕሮግራም ውስጥ እና ፕሮቶኮል ውስጥ ምናምን ዓላማ የለም። ዓላማ እግዚአብሔር ራሱ ጋር ነው። "If your eye is good, whole body is full of light" ይላል። ግን በውስጣችሁ አለ የምትሉት ያ ብርሃን darkness ከሆነ how great is that darkness? How great is that darkness? Like በውስጥ ያለው ብርሃን ጨለማ ከሆነ reality እያለን ያለው ማለት ነው። ሉቃስ 11 ላይ በውስጥ ያለው light ነው ብዬ የያዝኩት ነገር ጨለማ ከሆነ፣ in other word, if your eyes evil ይላል ሲናገር ማለት if your eyes evil፣ አስተያየታችሁ evil ከሆነ፣ ከእግዚአብሔር ቃል twisted የሆነ ከሆነ፣ ከእግዚአብሔር ዓላማና ከእግዚአብሔር ካሳየን ከእግዚአብሔር ብርሃን ውጪ ከሆነ ምን ያህል ደግሞ ሰውነታችሁ is full of darkness? But then they are bad, your body is full of darkness ይላል 35 ላይ። "Be careful then the light within you is not darkness." 35 ላይ like በውስጣችሁ ያለው light የምትሉት ነገር ግን be careful is not darkness. So 36 ላይ እንደዚህ ይላል፣ "So if your whole body is full of light with no part of it is in darkness, you will be radiant as though a lamp were shining on you." Like ገባችሁ? እግዚአብሔር ብርሃን ልክ ያ purpose ያ ዓላማ ክርስቶስ Christ in us, hope of glory Colossian እንደሚለው ተስፋችን የተገናኘበት ነው። ዓላማ ማለት ዓላማ ተስፋ የሌለው ሰው መኖር አይችልም አይደል? ስለዚህ ዓላማ ከተስፋ ጋር የተያያዘ ነው። ያ ተስፋ ደግሞ ክርስቶስ ይባላል በውስጣችን የተቀመጠው ማለት ነው። ያንን ተስፋ በብርሃንን ስንኖር በብርሃኑ ብርሃን እያየን ስንኖር radiant አለመሆን ወይ ደግሞ shine አለማድረግ አንችልም እሱን ማለት ነው። So if your whole body is full of light with no part of it in darkness, you will be radiant as though a lamp were shine on you እያለን ያለው ማለት ነው። እና አላማን ማግኘት ማለት like ወሳኝነት አለው በምድር ላይ። Isaiah 5:20 ላይ እዚህ ጋር እያየው ነበረ cross reference ላይ ምን ይላል? "Woe to those who call evil good and good evil, who turn darkness to light and light to darkness, who replace bitter for sweet and sweet for bitter, sweet with bitter." ምን ማለት ነው? የልባችን በውስጣችን ያለው አይን single ካልሆነ፣ focus ኣችን እግዚአብሔር ላይ ካልሆነ እና እሱ ራሱ ብቻ sharp እንዲያደርግን ካልፈቀድን፣ በብርሃኑ ብርሃን እያየን ካልተመላለስን በዚህ ዓለም ላይ እንዳሉት በቤተ ክርስቲያን ውስጥም we gonna say evil ን good, good ን evil። የእግዚአብሔርን ዓላማ ይዘው የሚመጡትን attack እናደርጋለን። እኛም ደግሞ የእግዚአብሔርን ዓላማ ይዘን አንሄድም። ስለዚህ ምን ማለት ነው? Like ዓላማ ጋር መገናኘት ወሳኝነት አለው። ከህይወት ራሱ ይበልጣል። ምሕረትህ ከህይወት እጅግን ይበልጣል። ምስጋናዬ ነህ፣ ምስጋናዬ ነህ። Like የእግዚአብሔርን ማወቅና እግዚአብሔርን መጠጋት purpose ን ማወቅ even ከእንትን ይበልጣል፣ ከህይወት ይበልጣል። Like ህይወት ኖሮን Like ሰው ወደ suicide የሚገባው አላማን ባለመያዝ ነው። ከእግዚአብሔር ጋር ባለመነካካት ነው። እግዚአብሔር የሚለንን ነገር ባለማድረግ ነው። በጣም the hardest thing like in Christianity፣ እኔ መጀመሪያ ላይ ጌታን ሳገኘው በጣም በጣም ጮቤ ረግጬ ነበር። በጣም ደስ ብሎ ነበረ ምናምን ምናምን። I was like, wow, በቃ አሁን ተኝቼ ልኖር ነው ምናምን። I think ብዙዎችንም በቤተ ክርስቲያን ሳይ like በተለይ እንደዚህ በቃ እግዚአብሔርን የሚፈልጉ በቤተ ክርስቲያን ብቻ not necessarily ለቤተ ክርስቲያን ብቻ አይደለም እግዚአብሔር የሚፈልግ ሰው ያለው፣ ውጭም አለ። ግን the moment እግዚአብሔርን አግኝተነው ልክ የራሳችን አላማችን focus ኣችን ራሳችን ሆነን መጽሐፍ ቅዱስ ጋር ስንገናኝ ብዙ ሰዎች ተከትለውት ተከትለውት የሆነ ሰዓት ላይ drop ሲያደርጉ አያለሁ። ለምን drop አደረጉ? ክርስቶስን like ራሳችንን to die to ourself፣ ለራሳችን ሞተን ለክርስቶስ መኖር ምንን ይጠይቃል? ሞትን process ይጠይቃል። የእውነተኛውን ዓላማ ለማግኘት የሞትን process ይጠይቃል። እና ብዙዎች በሞት process ውስጥ ማለፍ አይፈልጉም። እና መጨረሻ ላይ የት ነው end up የምናደርገው ነው? ያለ ዓላማ ከኖርን መጨረሻ ላይ እኮ ጥፋት ነው። ስለዚህ ከዓላማችን ጋር ዛሬ እንድንገናኝ እግዚአብሔርን እንፍቀድለት። እግዚአብሔርን የሚለንን deny yourself, die to yourself and live for righteousness ሲለን እሺ እንበለው። የክርስቶስ መምጫ ጊዜ ቀርቧል። ንስሐ እንግባ። መንግስተ ሰማያት ቅርብ ነችና ንስሐ እንግባ። ከእሱ ጋር አብረን ተያይዘን እንኑር። እግዚአብሔር ጸጋ ይርዳን። ለምን የሚመጣው ዘመን ብዙዎች ከእምነት የሚጎሉበት፣ ብዙዎች በጣም ገና እግርን የሚያርበደብድ ነገር የሚመጣበት ስለሆነ አሁን ዋናውን ዓላማ መያዝ አለብን። ትኩረታችን sharp እንዲሆን፣ ትኩረታችን single eye እንዲኖረን፣ ዓላማችን ሁላ እሱ እንዲሆን አሁን እንፍቀድለት፣ እሺ እንበለው። ቀን ባለ ጊዜ ሳይመሽ እግዚአብሔርን መፈለግ በሚቻልበት ጊዜ እግዚአብሔር እንድንፈልግ እግዚአብሔር ይርዳን። ተባረኩልኝ። ላይት ነኝ።